ወይዘሮ ሜላት የደረሰባት አደጋና ስቃይ እጅግ መከራ ቢሆንም ዶክተር ሀንቾ ደግሞ የኔ እናት በደስታ የቀን ይሄ ነገር ቢደርስብሽም እኔ ነኝ የማክምሽ፣ የትም ልትሄጂ አትቼም ብላ ዶክተር ሀና ሕክምና አደረገችላት። የወይዘሮ ሜላት እናት እማማ አስቴር በድንገት ወደ ልጇ ቤት ሲመጡ ሀና ልጇ መሆኗን ስትሰማ በደስታ ተሞላች። የወይዘሮ ሜላትን አደጋ መድረስና በባዩሽ እጅ ከባድ ሁኔታ ላይ መሆኗን ስትሰማ ግን እራሷን መቆጣጠር አቃታትና ሀና እናቷን ስታክማት ስታይ የወይዘሮ ሜላት አደጋ መድረስ እንዳለ ሆኖ ልጇ ግን ስታክማት በጣም ደስ አላት። ምናሴ በእናቱ አደጋ መድረስ እጅግ በጣም ከባድ ሐዘን ቢገጥመውም ሀና እህቱ መሆኗን በጣም በደስታ የተሞሉበት አጋጣሚ ነው። ወይዘሮ ባዩሽ እንደተለመደው እንግዲህ ከሜላት ጀርባ ማስመሰሏን እንደቀጠለች ትገኛለች። አሁንም ቢሆን ወይኔ ጓደኛዬ፣ ወይኔ አብሮ አደጌ፣ ከቶ እንደዚህ ያደረገሽ ማን ነው? እኔ እጅ ቢገባ ግን መቼም ቢሆን ልለቀው አልችልም እያለች መመጻደቅ ጀመረች። እማማ አስቴር ልክ ያልሆነ ነገር እየተሰማትና ሜላትን እንደዚህ አደጋ የጣለባት ባዩሽ እንደሆነች 100% አምናለች። ሰላምዬ እናቷ የደረሰባትን አደጋ ስታይ ማመን አቅቷት ራሷን ስታለች። መስፍን ደግሞ ከባዩሽ ውጭ ይሄንን ሊያደርጋት የሚችል የለም፣ ምክንያቱም እርግብም የመጣችው በእሷ በኩል እንደሆነ እየተሰማኝ ነው ብላ በጣም ራሷን በጸጸት አስገብታ ነበር። መስፍንም ባለፈው part ላይ ባዩሽ ይቅርታ ብሎ ያላት የዲኤንኤው ምርመራ እንዳታውቅና በሚስጥር አድርጎ ለማለፍ ስለሞከረ ነበረ። ሜላት እርግብን አንቄ እገላለሁ ብላ ስትል ከስተጀርባ ደግሞ ባዩሽ ባደረገችባት አደጋ እየተሰቃየች ትገኛለች። ለጊዜው ነቅታ ሙሉ ሕክምናውን እያደረገች ያለችው ሀንቾ ብቻና ብቻ ናት። ሰላም ሰላም! ውድ የተከበራችሁ የዙዝነት ሚዲያ ቤተሰቦች፣ እጅግ በጣም ተወዳጁ የኖላዊ ድራማ እንደቀጠለ ይገኛል። ወይዘሮ ሜላት በገዛ ጓደኛዋ የደረሰባት አደጋ ከባድ ቢሆንም ቤተሰቦቿ በሙሉ ተረባርበው ወይዘሮ ሜላት እንድትድን ተደረገ። እማማ አስቴር በአጋጣሚ መታ ነበርና ሀና ልጇ ስለሆነች በጣም ደስ ብሏታል። ድሮም ቢሆን እኮ እናንተ ተው ስላችሁ አትሰሙም እንጂ ሀና የኔ ልጅ ናት። ልጃችን ባትሆን ለራሱ እጅግ በጣም የምትወደድና ከቤተሰባችን አባላት ልትወጣ የማይገባት ልጅ ናት ብላ ወሰነች። እማማ አስቱካ ሁል ጊዜ እውነታውን ብቻ ነው የሚናገሩት። አሁንም ቢሆን ሜላት እጇ እንዳለባት ቤተሰብ እንዲጠረጥር አድርጋለች። ሀናም ቢሆን በተደጋጋሚ ምንም ለትዬ ይቺ ጥሩ አመለካከት የላትም። አንድም ቀን እንኳን ስለ ትዬ ጥሩ ነገር ስታወራ ሰምቼ አላቅም። እኔን ለራሱ ከዚህ ከቤት በጊዜ ብትወጪ ይሻልሻል። ወይዘሮ ሜላት ከባድና ኃይለኛ ሰው ናት። እምቢታልሽ ሬሳሽን ነው ከዚህ ከቤት የምታወጣልሽ እያለች በተደጋጋሚ ብላት ነበረ። ሀና ደግሞ እረ ምን አይነት ጓደኝነት ነው? እርስዎ ሴት ግን በሰላም ነው እንደዚህ የሚሉት? እትዬ እኮ እርስዎን በጣም ይወድዎታል፣ እንዴት እንደዚህ ሊሉ ይችላሉ? እያለች ብዙ ጊዜ ብላ ነበረ። ባዩሽ እጅግ በጣም ከባድ ሰው እንዲሁም ደግሞ ከወይዘሮ ሚላት የፈለገችውና ያቀደችው ነገር ስላልተሳካ በጣም ተናዳ ነው ሜላትን በዛን ኃይል ይሄን ነገር ልታደርግ የቻለችው ማለት ነው። መስፍን አሁንም ቢሆን እውነታውን እደርስበታለሁ፣ ባዩሽ ይሄንን ነገር አድርጋ ከሆነ እኔ መስፍን አይደለሁም እያለ ብዙ ጊዜ ይዝታል። ግን አሁንም ቢሆን ወይዘሮ ባዩሽ ሜላት ቤት መምጣት እንደሌለባት ማስጠንቀቂያ መሰጠት አለበት። የእርግብ መጨረሻ ምን ሆነ? ወይ የቤቱ ካርታ በሱ አልሆነ፣ ወይ ሱቁ ስም በሱ አልሆነ። በጣም ግራ ተጋብቷት ከዛ ከቤት እንደፎከረችና ጀግና ጀግና እንዳጫወታት አንዱም ሳይሳካላት በባዶ ሜዳ ቀርታለች። አሁን ጦርነቱ የሚገጥመው ባዩሽና እርግብ ከባድ ጦርነት ይፈጥራሉ። እሱም ምንድን ነው? የባዩሽን ሚስጥር በጓደኛዋ ላይ ስታደርግ የነበረውን እርግብ ታጋልጣት ይሆን ወይስ ወይዘሮ ሜላትን እንደዛ ያደረገቻት እርግብ ናት ብላ ባዩሽ ትመሰክር ይሆን? ባዩሽ የተናደደችበትና ከሜላት ያዘነችበት አንዱ ነገር አቶ ኖላዊ ጋር ተቀራርባ ፎቶግራፍ ለሀና ማንጣቱ ነው። እርግብንም የተቆጣቻት ነገር ቢኖር እንዴት እስከ ዛሬ ድረስ ሳትነግሪኝ ለምን አልተናገርሽም እንዴ? ይሄ ነገር እኮ እንዴት ልትቀልዥ ትችያለሽ? ምንም ይሁን ምንም የተፈጠረውንና የሆነውን ነገር እንድትነግሪኝ አላልኩሽም እንዴ? አንቺ ሀና አባትና ሜላት እስከሚቀራረቡ ድረስ የት ነበርሽ? ብላ ስትላት እንዲ አክስቴ ባለፈው እኮ ተቆጥተሽኝ ከባድ ነገር ተናግረሽ ነበር። በዛው አኩርፈሽኛል ብዬ ስደውል ስደውል አታነሽም እና ታዲያ ስልክ ስደውይ ባላነሳ እቤት የመተሽ ያለውን ነገር አትናገሪም እንዴ አለቻት። እኮ አሁን አክስቴ ወደ መፍትሄው መሄድ ይቻላል ወይስ እዚሁ ላይ እንቆያለን ብላ ስትል እርግብ አሁን ላይ እኮ አብቅቶልሻል። ወይዘሮ ሜላት ከሀና አንድ ነገር ሳትይዝ አባቷን ቤቷ ልታመጣው አትችልም። ምን ሆነሻል አለቻት። ወይዘሮ ሜላት እንግዲህ አቶ ኖላዊ ደውሎላት ነበርና ወደ አቶ ኖላዊ ቤት ሄዳ ፎቶግራፍ ከደሴ አስልኮላታልና ያንን ሶስት ፎቶ ሲሰጣት ሜላት ራሷን መቆጣጠር አቃታት። ወደቀች፣ አለቀሰች፣ ብዙ ነገር ሆነች። በመጨረሻም አሁን እኔ እናት ነኝ እንዴ ልጄን ካጠገቤ አስቀምጬ እማዬ እኔ እኮ እናትሽ፣ እማዬ እኔ እኮ ልጅሽ ነኝ እያለች በተደጋጋሚ ናፍቀሽ እኔ የመጣሁት እያለች ስትል እኔ እኮ ብዙ ነገር አድርጊያታለሁ። አዎ ወይዘሮ ሜላት መጸጸት አለባት። ለሀና ትልቅ ነገር ማድረግ አለባት። እናትና ልጅ መቼም ይሄን ያህል ሊቀያየም አይችልም። ሀና እንኳን የወለደቻትን እናቷን ቀርቶ አይደለም ሁሉም ሰው እያስከፋት እቤቴ እንዳትመጪ፣ ከልጆቼ ህይወት ራቂ፣ ቤቴን ትዳሬን አበላሸሽብኝ እያለች ብዙ ነገሮችን ሌባ ብላ የአባቷን ሕክምና ለራሱ ወጩን ሳትከፍል በመካከል ማቋረጧን አይተናል። ሀና ግን ይሄንን ሁሉ ብድር የምትከፍል ሰው አይደለችም። የይቅርታና ያመስጋኝ ሰው ናት። አሁን ላይ ደግሞ ወይዘሮ ሜላት ባዩሽ ጠላቷና ራስ ወዳድ እንዲሁም ቤቷን ልታፈርስ የሆነችው እሷም ቢሆን ማወቅ አለባት። ያንን ፎቶ ካየች በኋላ እያለቀሰች ከኖላዊ ቤት ወደ ቤቷ ልትሄድ ስትል ስልክ ተደወለላትና ስልኳን ስታየው ወይዘሮ ባዩሽ ናት። ባዩሽ ጓደኛዬ፣ አብሮ አደጌ፣ ጉድ ሆኛለሁ። ሀና እኮ ልጄ ናት። ትክክለኛ ልጄ ሀና ሁና ተገኘች። ፎቶ አገኘሁ። እርግብ ጉድ አርጋኛለች እያለች ጉዳ ጉዷን ለባዩሽ ነገረቻት። ባዩሽም ደግሞ አሁን ቀጥ ብለሽ ወደ ቤትሽ ሂጂ ሜላት፣ እኔም መጣሁኝ የተፈጠረውን ነገር እቤት እናወራለን ብላለቻት። ወይኔ ጉዴ ጉድ ሆኛለሁ፣ ጉድ ፈልቷል እያለች አለቻት። ወይዘሮ ሜላት እየበረረች ስትሄድ እርግብ ደግሞ የወይዘሮ ሜላትን ሀብትና ንብረት የቤቱን ካርታ ባታገኝ ሌሎቹን ጌጣጌጦችና ብር አንስታ ወደ ቦርሳዋ ጨምራ ተሸክማ ልትወጣ ስትል በወይዘሮ ሜላት እጅ ወጥመድ ውስጥ ገባች። ሜላትም እርግብን አንገቷን ሲጥ አድርጋ ግድግዳ ጋር ለጥፋ እያሰቃየቻት ሳለ ባዩሽ መጣችና ከኋላ ቀስ ብላ ወደ kitchen ገብታ ትልቅ የጠርሙስ ይዛ በዛ አናቷን ስትላት ወይዘሮ ሜላትም በድንገት ወደቀች። ባዩሽ በስተመጨረሻ ፍጥጥ ብላ ቀረች። እርግብ ደግሞ አክስቴ ገደልሻት አይደለ አበቃላት አይደለ እያለች ሁለታቸውን በድንጋጤ ፍጥጥ ብለው ቀሩ። የሀና የዲኤንኤ ውጤት መጥቶ ግማሹ ቤተሰብ መንገድ ላይ በደስታ ጮቤ ረግጧል። ለወይዘሮ ሜላት ይህን surprise እንዴት አድርገን እንንገራት እየተባባሉ ሲመካከሩ ወደ ቤት ሲመጡ ግን ያላሰቡትና ያልጠበቁት ነገር ሆኖ ሲያዩት በጣም ያሳዝናል፣ ልብ ይሰብራል። ሀናም ለዛ ነው የተናደደችው። ግን እጅግ በጣም ደስ የሚለው ወይዘሮ ሜላትን ያካመቻትና እንድትነቃ ያደረገቻት ሀና ብቻና ብቻ ናት። ዶክተር መሆኗ በጣም ጠቅሟታል። ወይዘሮ ሜላት አሁን ላይ ልጇን እንግዲህ ትልቅ ደረጃ ላይ ማድረስ እንደሚጠበቅባት ይታወሳል። ባዩሽና እርግብ የመጨረሻ ጣፈንታቸው ስቃይን መቅመስ አለባቸው። በሜላት ላይ ያደረጉት ነገር እጅግ በጣም ከባድ ስለሆነ እማማ አስቴር ደግሞ ከልክ በላይ ደስ ብሏቸዋል። ምናሴና ሰላምዬም እንደዛው፣ መስፍንም በስተ መጨረሻ የሜላት ነገር እንደዚህ ቢሆን ባዩሽና እርግብ ደግሞ የእጃቸውን እስከሚያገኙ ድረስ በጉጉት እንጠብቃለን። ቻናሉን like፣ subscribe እያደረጋችሁ አበረታቱን ማለት ነው። በቀጣዩ part እስከምንገናኝ السلام عليكم ورحمة الله وبركاته።